Application ተጠቅማችሁ ቪዲዮአችሁን በ YouTube የምትለቁ ከሆነ አሁኑኑ እንደዛ ማድረጋችሁን አቁሙ። ምክንያቱም የእናንተ ቪዲዮ viral የማይወጣበት ትልቁ ምክንያት ያ ነው ማለት ነው። ስለዚህ ዛሬ ትክክለኛ የሆነ የቪዲዮ አጫጫን እንዴት እንደሆነ፣ በምን አይነት መንገድ ብትጭኑ viral ይወጣላችኋል የሚለውን ለመንገር መጥቻለሁ ማለት ነው። ትክክለኛ የቪዲዮ አጫጫን እናንተ YouTube application ውስጥ ገብታችሁ ከዛ የ plus ምልክት ያለችውን ነክታችሁ ስለምትለቁ ነው ቪዲዮችሁ ሙሉ feature ያላሟላ ስለሆነ viral እየወጣ ያልሆነው ማለት ነው። ስለዚህ ሁላችሁም ቪዲዮ ስትለቁ በስልካችሁ ከሆነ በተለይ ወደ Chrome application ውስጥ ገብታችሁ ከዛ search bar ዋ ላይ YouTube.dashboard or YouTube.studio ብላችሁ search ታደርጋላችሁ። ከዛ በኋላ በራሱ ጊዜ ወደ YouTube Studio ኣችሁ ይወስዳችኋል ማለት ነው። እናንተ post ስታደርጉ በጣም ብዙ feature ኦች ይመጣሉ። የነዚያን የእያንዳንዱ feature ኦች ተከትላችሁ post ስታደርጉ YouTube ራሱ push ያደርጋል ማለት ነው። ምክንያቱም እናንተ በ YouTube application post ስታደርጉ YouTube ራሱ ምን አያደርግም? Push አያደርግም። ምክንያቱም ከግማሽ በላይ feature ኦች መሟላት ያለባቸው አልተሟሉም ማለት ነው። ክፍት ስለሆኑ እንደዚያ እናንተ ስታደርጉ የእናንተ አይደግፍም ማለት ነው። በቀጥታ ልክ በ Chrome ውስጥ ገብታችሁ Chrome ላይ search bar ዋ ላይ YouTube.dashboard or YouTube.studio ብላችሁ search አድርጋችሁ ስትገቡ ቀጥታ ወደ ስቱዲዮ ይወስዳችኋል። ከዛ በኋላ በቀኝ በኩል ከላይ ጫፍ ላይ ምን የምትል ትመጣለች? Upload video or በቀስት ወደ ላይ ቀስት ምልክት ታመጣችኋለች። አሊያ የመደመር ምልክት በትንሹ ታመጣለች። እሷ ነክታችሁ ስትገቡ ሙሉ feature ኡን ያመጣላችኋል። ቢያንስ እኔ አሁን ለምሳሌ ከለቀኳቸው 200 ምናምን ቪዲዮዎች መካከል ወደ 10 ቪዲዮዎች የሚሆኑ በ copyright የተመዘገብብኝ በዚያ ምክንያቱ፣ ምክንያቱም በቀጥታ እኔ በ YouTube ስለቅ ሁሉም ዝም ብሎ ይሄዳል። ከዛ በኋላ ሙሉ feature ኡ ስላልተሟላ background ሙዚቃው አብዛኛው ጊዜ ደግሞ በዛ ላይ እኔ ለማሳመር የምጠቀማቸው ቪዲዮዎች አንዳንዴ በ copyright የተመዘገቡ ይሆናሉ። ስለዚህ ከ10 በላይ ቪዲዮ copyright ሆኖ አስቡ። ያንም የመጥረግ ግዴታ ነው ደግሞ ያለባችሁ። ስለዚህ or እንደገና ማስተካከል ይኖርባችኋል። ወደዛ ሁሉ ጣጣ መግባት አያስፈልጋችሁም ማለት ነው። በእንደዚህ አይነት ቪዲዮ፣ በእንደዚህ አይነት ሁኔታ ቪዲዮዎችን ስትለቁ በቀላሉ viral መውጣቱ ብቻ ሳይሆን ሙሉ feature ኡን ስለተጠቀማችሁ YouTube ራሱ push ያደርጋል እናንተ ብዙ ሰው እንዲያይ ማለት ነው። እዛ ውስጥ ከገባችሁ በኋላ description ላይ ምን ማስቀመጥ እንዳለባችሁ፣ end screen ላይ፣ ካርድ ላይ በቃ የእናንተን ቪዲዮ ብዙ ሰዎች በቀላሉ እንዲያገኙ ነው የምታደርጉት ማለት ነው። ስለዚህ እዛ ውስጥ ያሉትን ደግሞ feature ኦች ሙሉ በሙሉ እኔ ከዚህ በፊት በሰራሁት ቪዲዮ እንዴት ቪዲዮአችሁን በትክክለኛው መንገድ upload ማድረግ አለባችሁ የሚለውን በለቀኩት ቪዲዮ አሳይቻችኋለሁ እያንዳንዱ feature ጠቃሚነቱን። ስለዚህ ያንን feature እናንተ ሞልታችሁ end screen አስገብታችሁ፣ ካርድ አስገብታችሁ፣ visibility ውን፣ description ኑን፣ playlist አዘጋጅታችሁ እዛ በቃ የሚገርም setup ተዘጋጅቶ ነው ያለው። ስለዚህ ያንን setup ከዚህ በፊት የሰራሁት ቪዲዮ አለ። እሱን አይታችሁ በእንደዚህ አይነት መንገድ post ማድረግ አለባችሁ። ግን YouTube ውስጥ ገብታችሁ ዝም ብላችሁ ከዛ የመደመር ምልክት ያለችውን ነክታችሁ በ app ኣችሁ የምትጀምሩ ከሆነ YouTube app ብዙ የሚጎለው እንትን ስላለው፣ feature ኦች ስላለው በዛ ከገባችሁ የእናንተ ቪዲዮ የመውጣት ወይም viral የመውጣት እድሉ አናሳ ነው። ተጨማሪ ቪዲዮ ደግሞ እኔ ከታች ከዚህ በፊት የሰራሁት አለ፣ እሱን ማየት ትችላላችሁ ማለት ነው። ይህ ቪዲዮ ለእናንተ ጠቃሚ ሆኖ ከተገኘ subscribe፣ like፣ share ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ ለዛሬ ደህና ቆዩልኝ። ይመቻችሁ።